ጠላት ግንኙነት እንዳይፈጥሩ የሚችለውን ማድረግ ሞከረም። የክፍለ ጦሩ አዛዥ የነበሩትን ሜጀር ጀነራል ሙሉ አለም አድማሱን እጅ እንዲሰጡ ጠላት በአንደበትም በጉልበትም ሞክሯል። የሰሜን ዕዝ ከያዛቸው ሜካናይዝድ ክፍሎች ውስጥ አንዱ የአምስተኛ ሜካናይዝድ ክፍለ ጦር አንዱ ነበር። ይህ ክፍለ ጦር እንደ ሌሎች ክፍለ ጦሮች ሁሉም ከተሰጠው ተልዕኮ በተጨማሪ የአካባቢውን ሕብረተሰብ በሁለንተናዊ መስክ ተጠቃሚ የሚያደርጉ በርካታ ስራዎችን ሰርቷል። ከፌዴራል መንግስት ጋር ኩርፊያ ውስጥ የገባው ትህነግ ፖለቲካዊ ቂሙን ለመወጣት አፈና ከፈጸመባቸው ክፍሎች ውስጥ አምስተኛ ሜካናይዝድ ይገኝበታል። ክፍለ ጦሩ ራሱን ላለማስደፈርና የህዝብ ሀብት ላለማስነካት ተጋድሎ በማድረግ ከዚህ ባለፈም ከሌሎች ክፍሎች ጋር ጸረ ማጥቃት በመክፈት በጠላት ላይ የበላይነትን መቀዳጀት የቻለ ክፍለ ጦር ነው። ይህ ክፍለ ጦር በሀገር አቀፍ ደረጃ የሁለተኛ ደረጃ የጀግና ሜዳይ ተሸላሚ መሆኑን እናስታውሳለን። እኛም ሜካናይዝድ ክፍለ ጦሩ ካደረገው ተጋድሎ ከባህሩ ላይ የማንኪያ ያክል ጨልፈን እናስቃኛችኋለን። አብራችሁን ቆዩ።
አምስተኛ መካናይዝድ ክፍለ ጦር ያው አምና ሁላችንም እንደምናውቀው ጥቅምት 24 የጁንታው ኃይል ባልተዘጋጀንበት ማጥቃት ፈጽሞ ነበር። ያን ማጥቃት በሚገባ ተከላክሎ መክቶ የራሱን ኃይልም የራሱን ንብረትም ህዝባችንንም ያዳነ ምርጥ መካናይዝድ ክፍለ ጦር ነው። ምርጥ ተዋጊ ክፍለ ጦርም ነው። ከዛን ጊዜ ጀምሮ ከጥቅምት 24 ጊዜ ጀምሮ እስካሁን ውጊያ ላይ ነው ያለነው። እዚህ በጋሽና ግንባር፣ በደብረ ታቦር ግንባር፣ ከደብረ ታቦር እስከ ጋሽና ግንባር በተደረጉ ውጊያዎች ላይ ይሄ መካናይዝድ ታንኮች፣ መድፎች፣ ዙዎች፣ ብረት ለበሶችን ይዞ የተሰለፈ ኃይል ነው። በዚህ በተደረጉ ውጊያዎችም ላይ በታጠቃቸው ትጥቆች ጠላትን በሚገባ የመታ የደመሰሰ ውጤታማ የሆነ unit ነው ወይም ክፍለ ጦር ነው። ለእግረኛ ዩኒቶቻችን ለተዋጊዎቻችንም አለኝታ የሆነና ኩራት የሆነ አስተማማኝ የሆነ ድጋፍ እየሰጠ የመጣ ክፍለ ጦር ነው። አምስተኛ የሜካናይዝድ ክፍለ ጦር በሀገር ደረጃ በተደረገው የሽልማት ፕሮግራም ላይ በሁለተኛ ደረጃ የተሸለመ ክፍለ ጦር ነው። እውቅና የተሰጠው ነው። ህዝቡም የሚያከብረው ክፍለ ጦር ነው።
አምስተኛ ሜካናይዝድ ክፍለ ጦር፣ አምስተኛ ሜካናይዝድ ክፍለ ጦር። ይሄ ደግሞ በሰሜን ምዕራብ እዝ ነው። በሁመራ አካባቢ እና በዳንሻ በወልቃይት generally በዛ አካባቢ ሲንቀሳቀስ የነበረና ጁንታው ጦርነት ከፍቶ በነበረ ጊዜ እስከ መጨረሻው ተከራክሮ ምንም ትጥቅ ሳያስወስድ በጀግንነት ተፋልሞ የተወጣ ኃይል ነው እና አሁንም ድንበራችንን በምዕራብ በኩል የሚጠብቀው ክፍለ ጦር ነው። አምስተኛ መካናይዝድ ክፍለ ጦር።
አሸባሪው ትህነግ ያልተለመደ እንቅስቃሴ በትግራይ ክልል ላይ ማድረግ ጀምሯል። በትጥቅ ትግሉ ዘመን ይጠቀምበት በነበረው ኃይል የማሰባሰብ ስልት ቀልባቸው ተስቦ ያለ ትህነግ የጀግንነት ልክ ያለ የማይመስላቸውን የዋሃንን ሰብስቦ ያደራጀው ልዩ ኃይልና ሚሊሻም ያልተለመደ ንቅናቄ የክፍለ ጦሩን አባላት ጥርጣሬ ውስጥ ከቷል። ከዚህ ባለፈም በህቡዕ የተደራጁ የትግራይ ተወላጅ የሰራዊት አባላት ያልተለመደ መሰባሰብ፣ አረማመድና ፈገግታ የተለየ ነገር ሊፈጠር እንደሚችል ግምት አሳድሯል።
ጥቅምት 24 ቀን ያው እንደተባለው ዝም ብለን ቀን አካባቢ ከሰዓት አካባቢ አንዳንድ እንቅስቃሴዎች ዝም ብሎ ሰራዊት እነሱ ከቦታ ወደ ቦታ የማንቀሳቀስ ሁኔታዎች ስናይ አይ የሆነ ነገር ሊፈጠር ይችላል በሚል ቅድሚያ ራሳችን የማዘጋጀት ስራዎችን ሰራን። ማታ ነው ከእንቅስቃሴዎች ስናይ የዛውን ቀን በክፍለ ብርጌድ አመራራችን የነበረው ኮሎኔል ወርቁ አሸናፊ ይባላል። በጣም ጎበዝ መሪ ናቸው። ከሌላ ቦታ ወደ አምስት ብሬኖችን እንዲመጡ በማድረግ ማታ እስከ ምሽት ድረስ እስከ 3 ሰዓት አካባቢ ድረስ እነዛ ከ store የመጡ መሳሪያዎች በማጽዳት ሸንሸሎችን በመሙላት ሰራዊታችን እንዲነቃ ነው ያደረግነው። ከዛ ያው ሰራዊታችን ምሽግ ከገባ በኋላ ጠላት በርካታ ኃይል ነው ይዞብን ወደዚህ ግቢ የመጣው።
ቀድመን መቼ እንደሚጀምሩ አናውቅም እንጂ እንደሚጀምሩ እናውቃለን፣ በውስጣችን ማለት ነው። ከእኛ ጋር የነበሩት ምን እንደሚሰሩ በየቀኑ እናውቃለን እንቅስቃሴያቸውን። ያው እኛ እንዳንጀምር ትልቅ ነን፣ የመንግስት ወታደር ነን። እነሱ ግን መቼ ይጀምራሉ አናውቅም።
ጥቅምት 24 ከዳንሻ እስከ ሽራሮ፣ ከሽራሮ እስከ መቀሌ፣ ከመቀሌ እስከ አድዋና ሌሎች ቦታዎችም በተመሳሳይ ሰዓት ከምሽቱ 4 ሰዓት ተኩል ላይ ሁሉም የሰራዊታችን ክፍሎች ላይ አፈና ለማካሄድ ትህነግ ዘመቻውን ሲጀምር አምስተኛ ሜካናይዝድም ሰለባ ነበር።
ሙሉ ሌሊት ስንዋጋ ነው ያደርነው። ግቢ መግባት አልቻሉም። አሁን ጁንታ ያደረገው ተንኮሉ ይሄ የኛ ብርጌድ ግቢ ነው። ይሄ አሁን የገባችሁበት እንዳለ ቀጥሎ ከኛ ማዶ ብርጌድ ማነው ክፍለ ጦር staff አለ። ከከተማ ወደ ስትመጡ ደግሞ አየር መቋሚያ ሻለቃ አለች። ሶስታችን ቆራርጦ ነው የከበበን። ስለዚህ ይሄ ቆራርጦ የከበበን እንትን እንዳንደጋገፍ ነው። ከተደጋገፍን አይችሉንም። ስለዚህ ቆራርጠን ለየግል ለየግላቸው ከበን ነው መደምሰስ ያለብን ብሎ ነው ጠላት ያቀደው። ስለዚህ ጧት እኛ ማክሰኞ ማታ ሌሊቱን ስንዋጋ እንዳደር ጧት አንድ ስራ መስራት ነበረብንና የሰራ ነው ምንድነው እዚህ ክፍለ ጦር እኛ ጋር ጎን ካለው በስተቀኛችን ካለው ክፍለ ጦር staff ጋር የግዴታ መገናኘት አለብን። ካልተገናኘን ያው መደምሰሳችን አይቀርም። ስለዚህ አንድ ምርጥ team ማታውን አዘጋጀን። ምርጥ orientation ሰጠናቸው። ከዛ አንድ ብሬን አድርገን የሰጠናቸው ግዳጅ ምንድነው? በክፍለ ጦር staff ና በእኛ መካከል ያለውን ኃይል ሾልከው ገብተው እዛ ውስጥ ነው ተኩስ መጀመር አለባቸው የሚል ነው። ምክንያቱም መገናኘት አለብን። ካልተገናኘን ጥይትም ማምጣት አንችልም፣ የሆነ መተጋገዝም አንችልም። እንደገና ወደ ጄኔራል ሙሉ አለም ያለበት ግቢም ለብቻው ነው፣ የተወሰነ ሰው ኃይል ነው ያለው። ስለዚህ ከሁለቱ አቀናጅተን መስደድ ነበረብን። ለመስደድ ይሄ መስመር መከፈት ነበረበት። የከበበን ጠላት መልሰን እኛ ከበብ ነው። ስለዚህ ስንከበው ውስጥ ያለው የጠላት ኃይል ተመታ። ማዶ ተራራውን ይዞ የነበረው ድሽቃና ሌላው ደግሞ ወደኋላ ተሸሸ ማለት ነው።
የመካናይዝድ ክፍሉ አሃዶች ተራርቀው የሰፈሩ ከመሆኑ ጋር ተያይዞ ጠላት ግንኙነት እንዳይፈጥሩ የሚችለውን ማድረግ ሞከረም። የክፍለ ጦሩ አዛዥ የነበሩትን ሜጀር ጀነራል ሙሉ ዓለም አድማሱን እጅ እንዲሰጡ ጠላት በአንደበትም በጉልበትም ሞክሯል። ከጀነራል መኮንኑ ጋር የነበሩ አናብስት ደግሞ እስከ ደም ጠብታ እየተዋደቁ ይገኛሉ። በዚህ ጊዜ የመድፈኛ ክፍሉ አባላት የግድ ትስስር መፍጠር እንዳለባቸውና ከአዛዣቸው ጋር ጥምረት መፍጠር እንዳለባቸው በማመን 2ና 3 ቀን ተዋግተው ያሰቡትን ማሳካት ቻሉ።
መዋል ስለማንችል የተወሰነ ኃይል ከ10 እስከ 15 የሚሆን የሰው ኃይል በተለየ ስልት ወይም ቆረጣ ብለን በምንጠራው ስልት ገብተን ይህን ጠላት መደምሰስ እንዳለብን ግዳጅ ተሰጠኝ። የተወሰነ ኃይል በነበረበት ባደረበት እንዲከላከል አድርግና እኛ በስተግራ በኩል ምሽጋችን ለቀን ወደ ቆረጣ ነው የገባነው። ጠላት የነበረው ፊት ለፊት ላይ ነው ተኩስ ከፍቶብን የነበር። በዋና በር ከጎንደር ወደ ዳንሻ ወደ ባዕከር ሁመራ በሚወስደው መንገድ ላይ ነው አብዛኛው በርካታ ኃይሉን አሰልፎ የነበረው። ይህን ኃይል ቆርጠን በመግባት እዛ አካባቢ ያለ በርካታ ኃይል በመደምሰስ ጠላትን ከዛ አካባቢ እንዲለቅ የሞተው ሙቶ የፈረጠጠውን ፈርጥጦ መንገዱ እንዲከፈት አድርገን ሌላ ኃይል ወደ ክፍለ ጦር ወደ ጀነራል ሙሉ አለም መንገዱ በማስከፈት እንዲሄዱና እዛ አካባቢ እርዳታ እንዲያደርጉ የማድረግ ስራዎች በመስራት፣ በተጨማሪም እዚህኛ ያለንበት ግቢ የመድፍ ጥይት የለም፣ ባዶ መሳሪያ ነው ያለው። ጥይታችን ደግሞ ከ2 እስከ 3 ኪሎ ሜትር ርቀት ባለበት ቦታ ላይ ነበር። ይሄ ማምጣት አልቻልንም። በመድፍ ተኩስ ለማድረግ ግዴታ ጥይት ያስፈልጋል። ያንን ድርጊት በመፈጸማችን እዛ አካባቢ ያለውን ኃይል በመበተን መንገዱን ክፍት በማድረግ ሌላ ኃይል በመላክ ከ store ጥይት እንዲመጣና መድፎቻችን በተለያዩ አቅጣጫዎች በመጥመድ የቀጥታ ተኩስ ውጊያ ነው ያደረግነው። መድፎቻችን በዛ ሰዓት በጣም ትልቅ ስራ ነው የሰሩ። ከሁመራ ተነስቶ ወደ ዳንሻ አቅጣጫ የሚመጣ የጠላት ኃይል በመድፎቻችን በመመከት በርካታ ኃይል እየተጫነ ይመጣል፣ ይመታል፣ ይበተናል። በዛ አይነት መንገድ በማድረግ 3 ቀን ሙሉና ሌሊት ከተዋጋን በኋላ ያው 24ኛ ክፍለ ጦር ኮማንዶና የአማራ ክልል ልዩ ኃይሎች ያው ደረሱ።
ከዚህ ተጋድሎ በኋላም የ24ኛ ክፍለ ጦር፣ የ12ኛ ክፍለ ጦር፣ የኮማንዶ ኃይል፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በቀጠናው ደርሰዋል። ከበባው ከተሰበረ በኋላም የጸረ ማጥቃት እንቅስቃሴዎች ተጀምረዋል። በሁመራ ኤርፖርት ላይ በወቅቱ የግንባሩ አዛዥ የነበሩት የአድዋ ድል ጀግና ከፍተኛ ሜዳይ ተሸላሚው ሌተናል ጀነራል በላይ ስዩም በሰጡት መመሪያ መሰረት ዘመቻው መካሄድ ጀመረ። በዚህም ጠላት ከባከር ወደ ሁመራ መስመር በህቡዕ ባደራጃቸው የራሱ ሰዎች አማካኝነት ከታንከኛ ምድብ ይዞ ሊሄድ የነበረውን 7 ታንክ ማስቀረት ተችሏል።
የነበርነው አሃዶች አምስተኛ ክፍለ ጦር ብቻ ነው የነበረው እዚህ 3 ቀን ማለት ነው። ታንከኛ የነበረው ባከር ነው። ታንከኛም እንደኛ ጎበዞች ነበሩ፣ ራሳቸውን አላስደፈሩም። ከነሱም ጋር የነበሩ ትግራይ ተወላጆች ነበሩ፣ ያው ጁንታው የመረዛቸው ማለት ነው። ስለዚህ እነሱም ታንክ በታንክ ታንክ ይዘው ወጥተው በታንክ ታንከኛውን ለመቀማት ያደረጉት ሙከራ ነበር፣ አልተሳካላቸውም። እኛም እዚህ ቅድም በገለጽኩት መልክ ነው ተጠናክረን የተከላከልነው። ሌሎች አካባቢ የነበሩ በተለያየ ቦታ ነው የተቀመጥነው። ራሱን ለማስጠበቅ ያደረገው ሁኔታ አለ። እስከ 3 ቀን ያው ድጋፍ አላገኘንም፣ በራሳችን ችለን የተዋጋ ነው። ከ3 ቀን በኋላ ግን በ28 ማታ መሰለኝ የመጡት ሌሎች ክፍለ ጦሮች ወገን ደርሶልናል። ከደረሰልን በኋላ ደግሞ እኛ ራሳችን ጠብቀን ነው ስንከላከል የቆየ ነው። ስለዚህ ወገን ከደረሰልን በኋላ ደግሞ ያው የበለጠ የጁንታው ተስፋ የጨለመበት ሁኔታ የተፈጠረበት ሁኔታ አለ ማለት ነው። እኛ ራሳችን አላስደፈርንም፣ ተጨማሪ ኃይል መጥቶልናል። ስለዚህ ወገን ለወገን ሲደርስ ደግሞ በጣም ደስ ይላል። የኛ የነበረው ጉልበት እንደገና ተጨማሪ ጉልበት እንዲሆን አድርጓል ማለት ነው። ከዛ በኋላ ወደ ጸረ ማጥቃት የተሸጋገርንበት ሁኔታ ነው የተፈጠረው ማለት ነው።
ያው 24ኛ ክፍለ ጦር ኮማንዶና የአማራ ክልል ልዩ ኃይሎች ያው ደረሱ። አብረን ከነሱ ጋር በመቀናጀት እንደገና በመቋቋም ጸረ ማጥቃት በማድረግ በጣም ከፍተኛ ተጋድሎ በመፈጸም ጠላትን አሳፍረን እስከ ተከዜ ማዶ ድረስ እንደ ክፍለ ጦራችን በሙሉ መድፈኛም እንደ መድፈኛ ታንከኛም ሞተራይዝድም ሁሉም አብረን ተባብረን እስከ ተከዜ ማዶ ድረስ በማሻገር ግዳጃችን በብቃት ተወጠናል የሚል ሀሳብ ነው ያለው።
አምስተኛ ሜካናይዝድ ክፍለ ጦር ራሱን መልሶ በማደራጀትና በማጠናከር ጠላት ከፍተኛ ተጋድሎ ባደረገበት ኢንዱስትሪ ፓርክ ላይ ከእግረኛው ክፍላችን ጋር በጥምረት ዘመቻ በማድረግ ጠላት የተማመነበትን ኃይል መደምሰስና ቦታውንም በቁጥጥር ስር መዋል ተችሏል። ከዚህ በኋላም የጠላትን ሽሽት ተከትሎ ጠላት ተከዜን ሲሻገር ክፍለ ጦሩ በሰፈረበት አካባቢ ያለውን ርዝራዥ የማጥራትና የቀጠናውን ሰላም የመጠበቅ ግዳጅን ተቀብሎ ወደ ቦታው እንዲመለስ ተደርጓል። የክፍለ ጦሩ አባላት የወልቃይት ጠገዴን አካባቢ ከጁንታው የማጽዳትና በሱዳን ያለውን የጁንታውን ኃይል የመከላከል ስራ እንዲሰራም የተሰጠውን ግዳጅም በብቃት የተወጣ ክፍል ነው።
የጁንታው ኃይል ከሱዳን ኃይል ጋር ተቀናጅቶ በቲአ ማጥቃት አድርጎ ነበረ። በዛም ግንባር የበኩሉን አስተዋጽኦ የተዋጣና አጠቃላይ border ኡን ከጫፍ እስከ ጫፍ ተሰልፎ ሀገርን እየተከላከለ ያለ፣ ሀገርን ከጥቃት እየመከተ ያለ ምርጥ ክፍለ ጦር ነው ብዬ ነው የምገልጸው።
የአምስተኛ ሜካናይዝድ ክፍለ ጦር ከተሰጠው ተልዕኮ በተጓዳኝ ቁመናውን በሰው ኃይል፣ በማቴሪያልና በስልጠና በማስተካከል ለረጅም ጊዜ ከቆየ በኋላ ጠላት ለወረራ በተንቀሳቀሰበት የደብረ ታቦር ጋሸና መስመር ተንቀሳቅሷል። በዚህ መስመርም በጠላት ላይ ከፍተኛ ኪሳራ በማድረስ የበኩላቸውን ሚና ተጫውተዋል።
ከደብረ ታቦር እስከ ጋሽና ግንባር በተደረጉ ውጊያዎች ላይ ይሄ መካናይዝድ ታንኮች፣ መድፎች፣ ዝዎች፣ ብረት ለበሶችን ይዞ የተሰለፈ ኃይል ነው። በዚህ በተደረጉ ውጊያዎችም ላይ በታጠቃቸው ትጥቆች ጠላትን በሚገባ የመታ የደመሰሰ ውጤታማ የሆነ unit ነው ወይም ክፍለ ጦር ነው። ለእግረኛ unit ኦቻችን ለተዋጊዎቻችንም አለኝታ የሆነና ኩራት የሆነ አስተማማኝ የሆነ ድጋፍ እየሰጠ የመጣ ክፍለ ጦር ነው።
ጁንታው ደግሞ ከአደራደር ብዙ ቦታዎችን እየያዘ የነበረበት ሁኔታ ነበረ። በተለይ ወደ መሀል እየገባ በሚሄድበት ጊዜ የኛ ክፍል የሰራው ሚና ደግሞ በተለይ ከአጼ ውሃ ወደ ጋሸና ያደረግነው ማጥቃት ያው ከፍተኛ ወኔንም የሚጠይቅ ነው። ትልቅ ሀገራዊ ተልኮ ነው የነበረው። ስለዚህ በዚህ ሀገራዊ ተልኮ ደግሞ እንደ አምስተኛ መካናይዝድ አብሮ ከሌሎች ክፍለ ጦሮች ጋር ሆኖ በተለይ አጼ ውሃ ምሽግ በጣም በጣም ጠንካራ አድርጎ ቆፍሮ አዘጋጅቶ እዛ ውስጥ ተቀብሮ የነበረበት ሁኔታ ነው የነበረው። ታንኮችና አየር መቃወሚያዎች ደግሞ ጠላት እዛ የተቀበረበት ምሽግ እንዲወጣ በማድረግ በታንክ በመርገጥ ጭምር እንዲወጣ በማድረግ ከፍተኛ ሚና የተጫወተበት ሁኔታ ነው የነበረውና ስለዚህ ሚናችን ትልቅ ነው የነበረው።
አንድ ልጅ ያለ አምስተኛ እኔ እኛ ሕክምና ግሉኮስን አስነቅሎ ነው ወደ ውጊያ ሄደው። አምስተኛ በዚህ በኩል እኔ እንደ ዘንድሮ አስደስተኝ የማያውቅም። ለወደፊትም ከዚህ በላይ እንደምንሰራ እርግጠኛ ነኝ እና አካሄዳችን በዛም በሙሉ ከደብረ ታቦር እስከ ድል ድረስ በቃ በጥሩ ሁኔታ በጥሩ አመራርነት መድፍ እንደ ክላሽ የተተኮሰበት አርቢት የሚባል ምሽግ ላይ ከሆነ በጣም አስቸጋሪ፣ በጣም በክላሽና በብሬንተውና በመድፍና በታንክም በጣም አስቸጋሪ የሚባለውን በመድፍ ድብደባ አስለቅቀን እስከ ጋሰና ማን ነው እስከ ድልብ ዳገት ድረስ እስከዛ ድረስ ነው የሄድነው። በጣም በጥሩ ሁኔታ ነው የሄድነው። ያጋጠመንም ነገር ውግታም የለም። በጣም ጥሩ ሁኔታ ነው ወደን የመጣ ነው። በዛ
በአሁኑ ሰዓት ጠላት የምዕራብ ኮሪደርን ለማስከፈት ከፍተኛ ዝግጅት እያደረገ ይገኛል። ይህንን የሽብር ቡድኑን ጠብ አጫሪነት ለአንዴና ለመጨረሻ ጊዜ ለመቋጨት ሜካናይዝድ ክፍሉ በሙሉ ቁመና ላይም ይገኛል።
ጁንታው በአሁኑ ሰዓት በጣም ተዳክሟል። በሰው ኃይል ተዳክሟል። በመሳሪያ ተዳክሟል። በጥይት ተዳክሟል። በሞራልም ተዳክሟል። ግን ደግሞ ተዳከመ እንጂ አልሞተም፣ አልተቀበረም። አሁንም ኃይሉን እያደራጀ ነው ያለው። ስለዚህ ምን ሊፈጠር እንደሚችል አናውቀውም። እኛ መንግስታችን በሚሰጠን አቅጣጫ፣ መንግስታችን በሚሰጠን ግዳጅና ትዕዛዝ መሰረት ሁሌም ዝግጁ መሆን አለብን። እዛችንም ዝግጁ ነው። ስለዚህ አሁን ባለው ሁኔታ፣ አሁን ባለው ጋብታም ራሳችንን እያደራጀን፣ እየሰለጠን፣ እየታጠቅን ነው ያለን። ስለዚህ አቅም እየፈጠርን ነው ያለን። ቀጣይ መንግስታችን ለሚሰጠን ግዳጅ ወይም ደግሞ መከላከያ ለሚሰጠን ግዳጅ አስተማማኝ በሆነ መንገድ ለመፈጸም፣ ድሉን ለማስፋት የሚያስችል ቁመና ላይ ለመገኘት ስራዎችን እየሰራ ነው ያለን። አልተኛንም። ሌት ተቀን እየሰራ ነው ያለነው፣ እያደራጀን ነው ያለነው፣ እያሰለጠን ነው ያለነው፣ ሁኔታዎችን እያመቻቸን ነው ያለነው። ስለዚህ በተሻለ ቁመና ላይ እንገኛለን።
ምናልባት ጠላት በዚህ አካባቢ አንዳንድ እንቅስቃሴዎች አሉ። ይህ ሳምር የሚባል ኃይል ወደ ሱዳን አካባቢ ማይካድራ አካባቢ በጭፍጨፋ ካደረገ በኋላ ወደ ሱዳን የተሻገረ፣ ምናልባት በዛ አካባቢ የሚመጣ ከሱዳን ጋርም አንዳንድ የመሬት ጥያቄዎች ስላሉ ያን በመመከት እኔ በዚህ አካባቢ ነው ያለሁት። በተጠንቀቅ ነው ያለነው። አሁን ክፍላችን አምስተኛ ሜካናይዝድ ክፍለ ጦር እንደ ክፍለ ጦር፣ እኛም እንደ መድፈኛ ብርጌድ ተደራጅተን ሙሉ የሰው ኃይል አለን። የተደራጀ የመሳሪያ ኃይል አለን። ብቃት ያላቸው አመራሮች አሉ፣ ጎበዝ በሳሎች። ከነሱ ጋር ሆነን አካባቢያችን በንቃት እየጠበቅን ያለው። ምናልባት ጠላትን በዚህ አካባቢ አንዳንድ እንቅስቃሴዎች ሊያደርግ ይችላል። ይሄ ኮሪደር ለመስበር በሚል ክፍላችን እንደ ክፍል ደከመኝ ሰለቸን ሳንል በበለጠውን በመነሳሳት አካባቢያችን እየጠበቅን ለግዳጅ ዝግጁ ሆነን የሚመጣውን ትዕዛዝ ለመቀበል ዝግጁ ሆነን ስራ እየሰራን ያለው።
የአምስተኛ ሜካናይዝድ ክፍለ ጦር በከባድ ተጋድሎ ከአፈና በመውጣትና በጸረ ማጥቃቱም ለህልውና ዘመቻው ስኬታማነት መደላደል በመፍጠር ብሎም የሽብር ቡድኑ ከደብረ ታቦር እስከ ጋሸና ድረስ ያደረገውን እንቅስቃሴ ከሌሎች ክፍሎች ጋር በመሆን ማኮላሸት ችለዋል። ሜካናይዝድ ክፍለ ጦሩ ይህንንና ሌሎች ያልተጠቀሱ ግዳጆችን በብቃት በመወጣታቸው በሀገር አቀፍ ደረጃ ተሸላሚ ሆነዋል። የአምስተኛ ሜካናይዝድ ክፍለ ጦር ገድል ያልደፈር ባይነት ገድልም ነው። ክፍለ ጦሩ አሁን የተሰጠው ሽልማትም ለቀጣይ የግዳጅ ወቅቶች ይበልጥ መዘጋጀትን የሚጠይቅ ነው። ሰላም።